በቀዳማዊ አፄ ኃይለ ሥላሴ ዘመነ መንግስት በ1942 ዓመተ ምህረት መሰረተ ድንጋይ እንደተቀመጠለት የሚነገርለት የአዲስ አበባ ከተማ ማዘጋጃ ቤት ህንፃ በ1957 ዓመተ ምህረት ግንባታው መጠናቀቁን የታሪክ ድርሳናት ያስረዳሉ። በአዲስ አበባ ከተማ መሀል አራዳ ላይ ህዝባዊ አገልግሎትን እየሰጠ ዛሬ ድረስ የዘለቀው ይህ ታሪካዊና የከተማዋ ምልክት የሆነው ህንፃ ሲደረግለት የቆየው እድሳት ተጠናቋል። ከ57 ዓመታት በኋላ ነባር ገጽታውንና ቅርስነቱን ሳይለቅ መሰረታዊ እድሳት የተደረገለት እድሜ ጠገቡ የአዲስ አበባ ማዘጋጃ ቤት ህንፃ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችና ተጋባዥ እንግዶች በተገኙበት ተመርቋል። የተደረገለት እድሳት ታሪካዊ እሴቱን በጠበቀ መልኩ መከናወኑን የገለጹት ከንቲባ አዳነች አቤቤ ከዚህ ባለፈም ምቹ አገልግሎት እንዲሰጥ ተደርጎ መገንባቱንም ጠቁመዋል።
ዛሬ የምንመርቀው ህንፃ ብቻ አይደለም፣ ይልቁንም ቅርስና የሀገራችንን ውድ ሀብት ነው። በአንድ በኩል ታሪካዊ እሴቱን ፋይዳውንም መጠበቅ፣ በሌላ በኩል ደግሞ ጊዜው የሚጠይቀውን አገልግሎትና ጥራት ምቾት እንዲይዝ ማድረግ ስለሚያስፈልግ እጅግ ውስብስብ ያደርገዋል። ለዚህ ነው የተሰራውን ስራ በጥልቀትና በውስብስብነቱ ስንመለከተው ይህ ታሪካዊ ህንፃ መልሶ ተገነባ እንጂ ታደሰ አይገልጸውም የምንለው።
በእድሳቱ ዘመንን የሚዋጅ ታሪክ ተሰርቷል ያሉት ከንቲባ አዳነች አቤቤ በሂደቱም ቀድመው ከነበሩ ስፍራዎች ባለፈ በርካታ አዳዲስ ስራዎች እንደተከናወኑበትም ጠቁመዋል።
በዚህ ህንፃ እድሳት ሂደት ብዙ አዳዲስ ስፍራዎችን እና አዳዲስ ስራዎችን አስውበን ጨምረንበታል። እያንዳንዱ የህንፃው ክፍል ለሁሉም ህብረተሰብ ክፍሎች ተደራሽ እንዲሆን ከመደረጉም በላይ የተለያዩ አገልግሎቶችንም እንደ አዲስ እንዲያካትት ተደርጓል። ለምሳሌ የህፃናት መዋያ፣ ለአካል ጉዳተኞች ምቹ ማድረግ፣ ደረጃውን የጠበቀ ቤተ መጻሕፍት እዚህ በስተ ግራችሁ የምትመለከቱት ነው። ደረጃውን የጠበቀ የምርምርና የስልጠና ክፍል፣ ክሊኒክ፣ የስብሰባ አዳራሾች፣ ለሰራተኞችና ለእንግዶቻችን የመመገቢያ አዳራሽ፣ ተጨማሪ አገልግሎትን የሚሰጡ ቢሮዎች፣ በቂ የመኪና ማቆሚያ፣ አረንጓዴ ስፍራዎችና የከተማ ግብርናንም ጭምር እዚሁ እንዲያካትት ተደርጎ ተሰርቷል።
እድሳቱ ማዘጋጃ ቤቱ ከሌሎች የከተማዋ ታሪካዊ ስፍራዎች ጋር የተሰናሰነ እንዲሆን ተደርጓል ያሉት ከንቲባ አዳነች አቤቤ ከሚታደሱ ህንፃዎች እኩል የታደሱ አመለካከቶችና አስተሳሰቦች መፍጠር እንደሚገባም ጠቁመዋል።
ማስተካከልና ማደስ የምንፈልገው ግን ህንፃን ብቻ ሳይሆን አስተሳሰቦችንና አመለካከቶችንም ጭምር ነው። ያደስነው በቢሮክራሲ የተሰበሰበ የተተበተበውን አገልግሎት አሰጣጥ ለማዘመንም ሲባል ነው። ያደስነው ለህዝባችን ያለንን ፍቅርና አክብሮትንም ነው። ከቆሻሻ ከቆሸሸ ከድንግዝግዝ ከሆነ ከሚያራርቀን አስተሳሰብና ብልሹ አሰራር ርቀን የመጪውን ጊዜ ብሩህነት አምነን ለውጤቱ በጋራ እየተጋን ህዝባችንን ባማረና ደረጃውን በጠበቀ መልኩ ለማስተናገድ ያለንን ቁርጠኝነትም ያሳየንበት ነው።
የሁሉም ከተማ የሆነችው አዲስ አበባን እንደ ስሟ ውብ ለማድረግ ሁሉም አሻራውን ማሳረፍ ይገባዋል ያሉት ከንቲባ አዳነች አቤቤ በማዘጋጃ ቤት የተከናወነው እድሳትም የትውልድ ቅብብሎሽ አንዱ ማሳያ ነው ብለዋል።
አዲስ አበባ የጋራ ቤታችን ብቻ ሳይሆን የመተሳሰብና የመቻቻል ተምሳሌት፣ የህብረ ብሔራዊነት ማሳያ፣ የህዝብ አብሮነትና መከባበር አርማ ናት። አዲስ አበባ ከኔ አስቀድሞ 31 ከንቲባዎች መርተዋታል። ሁሉም በየዘመናቸው ለከተማችን ይበጃል ያሉትንም ሰርተዋል። ይህ የሚነግረን በትውልድ ቅብብሎሽ ሀገር እንደሚገነባ፣ ከተማ እንደሚሰራ ነው። በዚህም ያለፈውን አሻራ ማፍረስ ማበላሸት ሳያስፈልግ አዋራውን አራግፎ የጎደለውን ሞልቶ አዳዲስ ነገሮችን ጨምሮ አሳምሮ በትውልድና በመሪዎች ቅብብሎሽ ሀገር እንደሚገነባ ለማስተማር ይቻላል። ስለዚህ በሁሉም ዘመን አዲስ አበባን የመሩትን ከንቲባዎች ስለ መልካም ስራቸውና ስለ በጎ አሻራቸው በራሴና በከተማው አስተዳደር ስም እጅግ አድርጌ ላመሰግናቸው እወዳለሁ።
ያለፉ የኢትዮጵያ መሪዎችም ዘመን ተሻጋሪና ውብ ህንፃዎችን በመገንባት ኢትዮጵያ ጠንካራ የኋላ ታሪክ ያላት ሀገር መሆኗን አሳይተውናል ያሉት ከንቲባ አዳነች አቤቤ የአሁኑ ትውልድም ፕሮጀክቶችን በተያዘላቸው ጊዜና ጥራት ለመገንባት እየተሰራ መሆኑንም አንስተዋል።
ባለፉት 3ና 4 ዓመታት በዘርፈ ብዙ የለውጥ ሂደት ፈተና ውስጥ እያለፍን በኢትዮጵያ ታላላቅ ስራዎችን በማቀድ መጀመርና የመፈጸም ስራችንን እጅግ አጉልተን የሄድንበት፣ ማውራት ብቻ ሳይሆን መስራት እንደሚገባንም ያየንበት፣ የባለፈውን ታሪክ እንደ ልምድ ወስደን የራሳችንን ታሪክ ደግሞ ማሳረፍና ማጉላት እንደምንችልም ያየንበት ነው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እድሳቱ በተያዘለት ጊዜ እንዲጠናቀቅ ሲያደርጉት ለነበረው የቅርብ ክትትልም ከንቲባ አዳነች አቤቤ ምስጋናቸውን አቅርበዋል። በመርሃ ግብሩ ለእድሳቱ ስኬት አስተዋጽኦ ለነበራቸው ተቋማትና ግለሰቦች ምስጋናና እውቅና ተሰጥቷቸዋል።